ኧረ ተዋት።
አሁን እኔ እንድኖረው የተፈቀደልኝ ሕይወት የኖሩ የሚኖሩ ብዙዎች እንደሆኑ አውቃለሁ። ቢሆንም እነሱ ወደውት መርጠውት እንጂ ሌላ ሰው የመረጠላቸው አይመስለኝም።
እግዚአብሔር ይርኤኒ ወአልቦ ዘያኃጥአኒ። እግዚአብሔር ህየ ከመ ታድኅነኒ ወኀበ ማየ ዕረፍት አጽንነኒ ሜጣ ለነፍስየ ወመርሐኒ ፍኖተ ጽድቅ በእንተ ስመ ዚአሁ። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በትርከ ወቀስታከ እማንቱ ገሠጻኒ ወሠራዕከ ማእደ በቅድሜየ። በአንጻሪሆሙ ለእለ ይሣቅዩኒ ወጻድቅ በቀብረ ጽጓከ ይጽንዑ ወያረጉ። ምሕረትከ ይትለወኒ በኵሉ መዋዕለ ሕይወትየ ከመ ታንብረኒ ቤቶ ለነዋኅ መዋዕል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። የኔታ ይችን ኮፌዳ ያኑሩልኝ። ከቅዳሴ በኋላ ወስዳታለሁ።
ለብሰሽ ጠበቅሽኝ።
እንዴት አደርሽ?
ደህና።
አሳመምሽኝ እኮ ሀብትሽ።
በልጅነታችን እንዲህ ነበር ቁጥር ማደርግልሽ። ትዝ ይልሻል?
ልጅነታችንን ለማስታወስ ማሳመሙ ተገቢ ነው።
ማትለምጂው
ምኑን ነው የምለምደው?
ህመሙን ነዋ። ይለመዳል እኮ።
ቅድሳቶ ነስያነ ከመ ለሕይወተ ነፍስ ይኩነነ ፈውስ።
እኔም ግርም የሚለኝ ይህን ያህል ድምፅ ሲያወጣ ለሌሎቹ አፉን አለመክፈቱ ነው። ማንን ነው? በዛብህ ነዋ።
ለስሉስ ቅዱስ ይደሉ።
የለኝማ የጌቶች ልጅ እናቷን አከለች እኮ። ምን እናቷን አከለች? በለጠች እንጂ። አታየው ዳሌና ደረቷ 10 የወለደች መስላ። እኒህ አባቷ ምን ሊያረጓት አስበው ነው? አርደው ይበሏት ይመስል አስረው የሚያወፍሯት ለአንዱ ሰጠው አይገላገሉም። እንዴት?
እኔ ቀኛዝማች እሆናለሁ። እኔ ግራዝማች እሆናለሁ። እኔ ባላምባራስ እሆናለሁ። አንተ ፊት አውራሪ ነው የምትሆነው።
ማለታቸው እዚያ መታጠፊያው ላይ ቅድም ሰረቅ አድርጎ ሊያየኝ ሲል አይን ለዓይን ስንገጣጠም ጊዜ ውይ አደነጋገጡን ብታይ፣ የእሱን መደንገጥ ሳይ የኔ ልብ ስብር። የትኛው መታጠፊያ ላይ? እዚያ መታጠፊያው ላይ እኔን አይቶ ፈገግ ያለ ጊዜ ነው። አንቺን አይቶ ፈገግ አለ እንዴ? እሱን አላየሁም። እኔም አንቺን አይቶ ሲደነግጥ አላየሁም። የተናገራችሁትን እንደኔ ሌላ ሰው ይሰማችኋል። ያላችሁት ደግሞ ቤተክርስቲያን መሆኑን አትርሱ። እና ደግሞ እህቶች በከንቱ አትጣሉ። በዛብህ እንደው የስለት ልጅ ነው፣ የሚታይ እንጂ የማይበላ ፍሬ።
ባልደራስ ዋጋዬ፣
አረ ጌታዬ ጠርቶ አላለቀም። እንዳያበላሾት እንዳይገቡ።
ለጥርኝ የሚገባውን አብልተዋል፣
አዎ ጌታዬ በደንብ ነው የበላ።
አጥግበዋል።
አዎ ጠግቧል። በደንብ ነው የበላ።
ጌታዬ፣ እንግዶች መጥተዋል፣ እየጠበቁዎት ነው።
አይ ይችን የመሰለች ልጅ አይ ስታሳዝን! የምትኖረው ኑሮ ስቃይ ነው አሉ። ኧረ እባክሽ ምን ስቃይ ነው? የጌታ ልጅ እኮ ናት። ኧረ ስቃይ ነው አሉ። ያች የአመቴ ልጅ የኔዋ የትሁኔ ጓደኛ ናት። ኧረ አዎ። እሺ። እና እቤት ስትመጣ ስትነግረኝ አሳዘነች፣ እንዲሁ አሳዘነች። እንዴት? የእሷን ኑሮ ስሰማ ድሀ አድርጎ የፈጠረኝን አምላኬን አመሰግነው። እንዴት? እንዴትማ ይኸውልሽ ከአሽከሮች እንኳን ሴቶች ካልሆኑ በስተቀር እሷ በምትኖርበት ቤት አካባቢ ወንዶች አሽከሮች ዝር አይሉም አሉ። ይኸው አሁን እንደምታያት ቤተ ክርስቲያን ወይም መዘመድ ቤት ካልሆነ የሰው ፊት እንድታይ አይፈቀድላትም። አየችን።
መምጫችሁ ከየት እንደሆነ የማናውቀው ሆኖ ሳለ ውድ ልጄን ለጋብቻ መጠየቃችሁ እንደ ድፍረት ነው የምወስደው። ጨርሶ አይሆንም። ወይ ጉድ! ወይ ድፍረት! ኦሆ!
አህዮ መጫሚያ ለማጥለቅ ይሄን ያህል ጊዜ ወይስ ረፍዶ ቡን እንዳልጠጣ ፈለግሽ?
ወይ አያ ቦጋለ፣ እቺ በርኖስ እንዴት እንዳማረችብህ ብታይ።
8 ብር መስላኝ የተገዛች እውነት የጨዋ ልብስ። ውዴ፣ ለኔ ለኔ እያልሽ ይህ ሁሉ ልብስ ስትገዢ ለአንቺ አንድ ነጠላ አትገዢምና?
አይ አያ ቦጋለ፣ ጥጥ ገዝቼ ፈትዬ ማሰራቱ ይሻላል ብዬ ለቀሚስም ለኩታ የሚሆነውን ፈትዬ ካዘጋጀሁትና ከአገልግሎት ውስጥ ካስቀመጥኩት ቆይቷል። እንዲያው ወደ ሸማኔ መሄዱን ሰንፌ ነው እንጂ ለፈትሉ ማሰሪያ የሚሆነውም አብሮ ተቀምጧል። አታስብ።
ታለሽስ ሲሆን።
እስኪ
ዛሬ ደግሞ የድምፅ ቃና ልዩ ነበር።
ደስ አለህ?
በጣም።
ደስ ካለህማ አንድ ቅኔ ጣል አድርግልኝ።
አይበዛብህ። አንተ ደግሞ ለትንሹም ለትልቁም እንድቀኝ ትፈልጋለህ። እሳ ቅኔን እያለዘቡ ሲቀኙት ነው የሚሰምር።
ያንተ ቅኔ እኮ በየትኛውም ጊዜና ቦታ ቢሰሙት ይበል ነው የሚያስብል።
አንተ የስለት ልጅ ትህትና እኮ አይጣል ነው። ወዴት ነው?
ሳይረፍድ አሞሌ ጨዌን ልቀበል። በኋላ ኮረብታው እንገናኝ። ማጫወት ጨዋታ አለኝ።
ቄሱ ቤ 3 አሞሌና 5 ብር። ቄስ ፈለቀ 2 አሞሌና 3 ብር። ዲያቆን በዛብህ 1 አሞሌና 1 ብር።
አይ ጉድ ጉድ እኮ ነው። ጥሩ አይነት።
የምን ጉድ ሰሙ ጌታዬ?
ምንም አይሰማ ነገር አለ ብለሽ ቀኛዝማች ሽበሺ ሰብለ ወንጌልን ለልጁ ለመነኝ።
እኔ ቀኛዝማች ሽበሺ ፍላጎቴን ለማሟላት የሀብት ችግር እንደሌለብኝ ሙሉ ጎጃም የሚያውቀው ነው።
የማን ልጅ ነው?
አይ የማን ልጅ ነው? አይ ጥሩ አይነት አባቱንማ እንኳን እኔ እሱማ አያውቁም።
ትልቅ ድፍረት፣ ትልቅ ድፍረት።
ድፍረት ነው እንጂ።
ግራዝማች አለው በል ነኝ ጌታዬ።
ግራዝማች አለው በልም እኮ ጠይቋል።
የማን ልጅ ነው እሱ ደግሞ ጌታዬ?
ልጄ ቆፍጣና ገበሬና ተሰው ጋር ተስማምቶ ኗሪ ነው። ሰውን አክብሮ ራሱን ማስከበር ያውቅበታል።
አባቱ እኮ ሰው አይደለም ገበሬ ነው።
ምን ይህን ሳልሰማ በሞቱ።
ምን ብቻ አንድም የመጫኛ ነካሽ ነጋዴ ልጅ ልጄን ጠይቁ።
አይ እንደው ምነው ከምታሰድበን ባልተወለደች።
ወየሳ ቅዳሴው አላበቃለትም ሄዱ መምጫው አልነበረም።
ደሞዝ እስኪቀበል እንግዲህ አዘግይተውት ይሆናል ይመጣል።
እንግዲያስ ትንሽ እንጠብቀው። ስለዚያ ጠላ ያለ ጠጣ።
ኧረ
ውዴ ተሳስቼ ኖሮ ይሆን?
ምን ነው?
ተማሪ ተሚሆን እረኛ እንዲሆን መምረጤ?
ያለ ጥርጥር ተሳስቼ ኖሯል። እስቲ የቱ እረኛ ነው አባት እናቱን እንዲህ አድርጎ ቀጥ አድርጎ የያዘ? ለወርጮ ሆነ ለቅመም አናስብ። እንደውም ተዚያም አልፎ ልብሳችንን የቻለ እሱ ነው። እንደው እስቲ የጥጃ እረኛ ሆኖ ቢሆን ኖሮ በየሳምንቱ የሚያገኘው ወተት ተጠራቅሞ ግፋ ቢል ተወርጮውና ተቅመም ያልፍ። የፍየልና የላም እረኛ ቢሆንም ቢበዛ በወር አንድ አሞሌ ጨው ቢያገኝ ነው። እርግጥስ በዚህ ተሳስቼ ኖሯል። እኔ እንዳሰብኩት እረኛና አራሽ ከመሆኑ ያለ ጥርጥር መማሩ የተሻለ መሆኑን አሁን ተረዳሁ። ነገር ግን ልረዳው የማልችለው ሌላውን ነው።
ምኑን ነው?
ብድር መላሽ ሳይተካ ልጅ እንጂ አባት ሳይሆን ኃላፊ መሆኑ። እኔስ ጉልበቴ ሲደክም ይረዳኛል የምለው እሱ አለልኝ። እሱ እንደኔ ሲደክም ማንን ያስባል? የወለዱት ሲወልድ የተከሉት ሲያፈራ ያለው ደስታ በምን ይለውጡታል ውዴ?
እንደምታውቂው አንዱ ጥጡን፣ አንዱ ቅቤውን፣ አንዱ እህሉን ሽጦ ጉቦ እየሰጠ ባላምባራስ፣ ግራዝማች፣ ቀኛዝማች፣ ፊታውራሪ ይባልና ልጁ የባላምባራስ እከሌ ልጅ፣ የግራዝማች እከሌ ልጅ፣ የቀኛዝማች እከሌ ልጅ፣ የፊታውራሪ እከሌ ልጅ ይባላል። የፌዝ የጨዋታ ቀኛዝማችና ግራዝማችነት
ወይ ጉድ!
እዚህ እኮ የኛ ግቢ ውስጥ የሰጤና የናረሩ ልጆች የሚያደርጉት የሳውቅዮሽ ጨዋታ እኮ እኔ ግራዝማች ልጅ ነኝ፣ እኔ ቀኛዝማች ልጅ ነኝ፣ እኔ ባላምባራስ ልጅ ነኝ እንደሚሉት ከአጥንትና ከደም ያልተወረሰ በጥጥና በቆዳ የተገዛ ቀኝ አዝማችነትና ግራዝማችነት።
እንዲሁ ምን ዘመን መጣብን።
ይኸውልሽ የእነዚህ ልጆች ናቸው የእኛ ልጅ ለማግባት የሚጠይቁት እኮ። እንዲህ ያሉ ልጆች እድሜ ለቆዳ እድሜ ለጥጥ፣ አባቶቻቸው ግራዝማች፣ ቀኛዝማች፣ አንዳንዶቹ ደግሞ እንደኛ ፊታውራሪ ተብለውላቸዋል። አያት ግን የላቸውም የላቸውም። ታዲያ ለእነዚህ ነው ልጄን የምሰጥ። ልጅ ገረመ ሙያው ምንድን ነው? እሳ
አሳምሮ የሚያርስ ወርቅ ገበሬ ነው።
ሰብለ ወንጌልን ታጩልኝ በጎጃም ምድር ታይቶ የማይታወቅ ክብራችሁን የሚመጥን ሰርግ ነው የምደግስ ጌታዬ።
ቤተሰቡን ሁሉ አኩርቶ ነው የያዘ።
ለሰብለ ወንጌል እንደሚስማማት ምንም ጥርጥር የለኝ ጌታዬ።
ደፋ የሌኒን የሱስንዮስን የገላውዲዮስን ልጅ ለገበሬ ለነጋዴ እነሱ ባይሰሙኝ አጥንታቸው አይወቅሰኝም አይከሰኝም። ይበቃል ይበቃል። የእኔ ልጅ ሰብለ ወንጌል የማንንም ጥፍረ ቆሻሻ ገበሬ አታገባ። አክብሮና ተንከባክቦ የሚያኖራት የተከበረ ዘርና ማዕረግ ያለው እንጂ አረም የሚያስጎለጉላት ገበሬ አንሻ። አስወጣልኝ፣ አንተ ቶሎ በል አስወጣልኝ።
እርሶስ ልስጥ ቢሉ እኔ መቃብር ሳይጫነኝ ሰብለ ወንጌል አጥንተ ሰባራ አታገባ።
በሉ ወደ ውጭ፣ ወደ ውጭ።
እንዲያውም አላቸው አግብታ ዘር ከምታበላሽ ቆማ ቀረች ብትባልስ የሚመስላት የሚያህላት አታ ሳታገባ ቀረች መባሉ እኮ ለእሷ ክብሯን ይጨምረዋል እንጂ ዝቅ አድርገውም።
እውነትሽ እውነት ነው እውነት።
እውነቴን እንዴ!
ገበሬ ይዘራል፣ የዘራውም ዘር አበቃቀሉ አምሮ ይወጣል፣ ያድጋል፣ ይለመልማል። ዘሪውም ተቡቃያው እስከ አበባው ድረስ ደስታውም ታዝመራው ጋር አብሮ ያድጋል። ከዚያ ፍሬውን ለማየት በናፍቆት ሲጠባበቅ በመሃል ድንገት አንድ የመርዶ ነብይ ይመጣና የዘራኸው ዘር ፍሬ አያፈራም፣ አበባው ደርቆ ገለባ ትቢያ ሆኖ ይቀራል። ያንተም ደስታ ተቡቃያው እስከ አበባው በማየት ብቻ ይወሰናል ብሎ ቢያረደው ምን ያክል አንጀቱ ይቆረጥ ይሆን? እኔም እንደሱ ነኝ።
ወይ አበባ፣ ምነው እንዲህ እንዳማረብሽ እንደተዋብሽ የምትኖሪ ቢሆን። ምነው ይህ ውበትሽን የበጋ ፀሐይ የማያደርቀው የክረምት ጭቃ የማያጨማልቀው ቢሆን። ብቻ ይህ ውበትሽ አሁን ያልፋል። ይህ አበባነትሽ አሁን ይረግፋል። ከጥቂት ጊዜ በኋላ መዓዛሽና ለዛሽ ጠርቷቸው የሚፍጨረጨሩ ቢራቢሮዎች፣ የሚዘምሩት ንቦች እዚያ ይኖሩ። ሌላ ከአንቺ በልጣ የተዋበች አበባ ፍለጋ ይሄዳሉ። የሰው ሕይወትና ከጊዜ ጋር የሚለዋወጡት ቡቃያዎች አንድ ናቸው። ቡቃያ፣ አበባ፣ ፍሬ፣ ከዚያ መድረቅ፣ ከዚያም መታጨድ፣ ከዚያም ፍሬ የሌለው ገለባ ትቢያ ሆኖ መቅረት። ፍሬ ያለው ብቻ በዘሩ ዘላለም ሕያው ሆኖ ይኖራል።
ምነው ጓዴ ደበሎ አርጋልሳ ልጅነታችንን ያስታወስከኝ።
በዛብህ ቀረሳ። ልጄ ምን ሆኖ ነው? አያቦጋለ ወጡ ቀዘቀዘ። አንተ ብላ ባይሆን እኔ ልጄ ሲመጣ ከሱ ጋር እበላለሁ።
እኔማ ጠል ያለልኝ አይደል? አንቺ አለሽ በሰንበት ከጠዋት እስከ ማታ ጦምሽን።
ገብሬ ነው።
እንደ ቢራቢሮዎች እንደ ንቦች ሁሉ ክብራችንን አስነካችሁ ብሎ የሚቆጣ የሚቀጣ የለባችሁ። ሂጅ።
በፈጣሪ እጅ ነው ያለነው በዛብህ። እሱ ካልታከለበት የራሳችን ችግር እንኳን በራሳችን መፍታት የማንችል ደካማ ፍጡሮች ነው። የሆነውን ተቀብሎ አሜን ብሎ መኖር ነው።
ሰው እስከ መቼ በዚህ አኳኋን ይኖራል? እግዚአብሔር እኔን እንደ ሰው ከፈጠረ በኋላ እንደ ሰው እንዳልኖር የሚፈልግበት ምክንያት ምንድን ነው?
ሚስት ሳያገቡ ሀብት ንብረት ሳይፈልጉ የሚኖሩ መላ ዘመናቸውን ለእግዚአብሔር አገልግሎት የሰጡ ደናግላን እናስብ።
አሁን እኔ እንድኖረው የተፈቀደልኝ ሕይወት የኖሩ የሚኖሩ ብዙዎች እንደሆኑ አውቃለሁ። ቢሆንም እነሱ ወደውት መርጠውት እንጂ ሌላ ሰው የመረጠላቸው አይመስለኝም። ሌላ ሰው ቢመርጥላቸው እንኳን ይህ ልክ አይደለም። እኔ እንደዚህ ያለውን ሕይወት አልወደውም፣ አልመርጠውም፣ አልፈልገውም።
ተው እንጂ በዛብህ፣ እንዲህማ አታማር፣ ደግም አይደል።
ልጄ የት ገባ ይባላል? ያለ ወትሮ እናንተ ደግሞ የት ገባ? መብርሃን እባክሽ። እያወጋል መቀነቴን አይተኸዋል?
አላየውም ውዴ።
ደግሞ እሱ የት ገባ?
እስቲ ልሂድና በዛብህን ልፈልገው።
ይህን ለእናቴ ስጣት። የለም፣ እግዚአብሔር ይህን አልፈለገም። እናቴ ናት። በል ደህና ሁን።